ሰላም እንዴት ናችሁ? ውድ የዩቲዩብ ተከታታዮቻችን እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገናለን። እንግዲህ ከእግዚአብሔር ጋር ጉዞ እየተጀመረ ነው። በጣም ብዙዎቻችሁ ምኞት እንግዲህ እየተሳካ ነው ብዬ አስባለሁ። እግዚአብሔር ይመስገን፣ እግዚአብሔር እየፈቀደልን ነው። እንደምታውቁት ቤተሰብ ላስተዋውቅ እንደሆነ ታውቃላችሁ። እነ ማዘርንም አናግሬያቸው ደስ ብሏቸው ለመስከረም ለአዲስ ዓመት ይዛትና ብሎኛል ረዱን። እኔም እሺ ብዬ ትእዛዝ ተቀብዬ አዲስ ዓመትን በጉጉት እየጠበኩ ነው የምገኘው። ከእግዚአብሔር ጋር ትንሽ ቀናቶች ነው የቀሩት። ግን ከዛ በፊት sister ለምን እኔ ጋር መጀመሪያ ይዛት አትመጣም ብላ ነግራኝ፣ እንግዲህ እሺ ኧረ ችግር የለውም ደስ ይለኛል ብዬ እኔም ለረዱ ነግሬያት እንግዲህ ዛሬ እሷ ጋር ልንሄድ ነው የምንገኘው ማለት ነው። በጣም ብዙ family ዎች አሉ። Already አቤል አለ፣ አዲስ አለ፣ ሄኖክ አለ፣ ሚስቶች አሉ፣ ልጆች አሉ። በቃ የማይኖሩት እነ mother ና እነ father ብቻ ናቸው። ከዛ ውጭ ሁሉም አሉ። እንግዲህ እዛ sister ጋብዛናለች ማለት ነው። ስለዚህ የመጀመሪያ ትውውቋ የሚሆነው sister ቤት ነው ማለት ነው። ልጆቿን ትታወቃለች፣ ባለቤቷን ትታወቃለች በደንብ በቃ ብቻ በጣም አሪፍ ጊዜ ነው የሚሆነው ማለት ነው። እዛ ነው የምንሄደው። አሁን የምገኘው ረዱ ሰፈር ነው። እዚህ ነው መግቢያ እየሰራሁላችሁ ያሉት። እየመጣች ነው። ስለዚህ እንቀበላታለን በአክብሮት እዚህ ጋር ትቀመጣለች። ጉዞ ወደ ሪች ጋር እንሄዳለን ማለት ነው። በጣም ሩቅ ነው፣ ትንሽ ከኛ ሰፈር ራቅ ይላል። ለማንኛውም አብራችሁ ቆዩ፣ አሪፍ ጊዜ እናሳልፋለን። ረዱ እንቀበላት ማለት ነው። Peace። እየመጣች ነው። ነይ ግቢ። ውብ ምንድን ነው ዛሬ ደግሞ መስለሽ የመጣሽው? የኔ ቆንጆ እንዴት ነሽ? ሁሉ ሰላም? አንዴ በቃ YouTuber ስትሆኚ እኮ ሁሉ ነገርሽ እኮ life ሽ ሁሉ አቀባበልሽ በካሜራ ነው። እሺ የኔ ቆንጆ፣ የኔ ውብ እንዴት ነሽልኝ? ከአንቺ ጋር ማለት ነው እንኳን እዚህ አዲስ አበባ ውስጥ አይደለም ለምንም እንጦሮጦስ አልጓዝም። አንቺን የመሰለሽ ቆንጆ ልጅ ይዤ እንዴት ነሽልኝ?
እንዴት ናችሁ?
እግዚአብሔር ይመስገን።
አልሰጣለኝ።
ኧረ ምን ላድርጋችሁ ሰባት የኔ ጣፋጭ ደህና ነሽልኝ? አምሮብሻል ደግሞ።
አመሰግናለሁ። አንተም አምሮብሃል።
አመሰግናለሁ በጣም። ዛሬ የት ነው የምንሄደው? የት ነው?
ዛሬ ሪች ጋር ነው የምንሄደው።
ሪች ጋር ነው የምንሄደው። ከዚህ በፊት አንዴ ተገናኝታችኋል አይደለ? አንዴ ለጥምቀት ተገናኝተዋል። ጥምቀት ዕለት አብረን ነበረ ስናከብር ነበር አይደለ?
አብረን እንዴት አትረሳም?
ኧረ እንዴት እረሳለሁ?
እንዴት ትረሳለህ?
አዎ፣ ደህና ነሽልኝ?
እግዚአብሔር ይመስገን።
ስለዚህ ዛሬ የምንሄደው ሪች ጋር ነው። ምን ተሰምቶሻል ውስጥሽ? እስኪ reaction ሽ።
በእርግጥ ደስ ብሎኛል። እሷ መተዋወቅ ምናምን እንዲህ በሰፊው አልተገናኘንም፣ እንደነ ሄኖክ ምናምን አይደለም። እና አሁን እሷ ጋር ሄጄ እተዋወቃለሁ። ደስ ብሎኛል።
ልጆቿንም ባለቤቷንም።
እሱ ነገር ደግሞ ያስፈራል።
ምንም የሚያስፈራ ነገር የለም። ያው የምታውቂያቸው እንደውም እንዳይደብርሽ ብዬ እነ አቤልም እነ ሄኖክም ሁሉም አሉ አላ የምታውቂያቸው በደንብ የምታውቂያቸው እነሱ አሉ እና እሱ አይደብርሽም አይደለ? አስፈሪ ማለት መደበር ሳይሆን አስፈሪ አስፈሪ አይደለ?
አልፈራ አልፈራም እንዴ?
ስለዚህ አሪፍ ጊዜ እናሳልፋለን።
አሪፍ ጊዜ በጣም ደስ ብሎኛል።
በጣም ደስ ብሎሻል አይደለ? አዎ። መች ነው ግን አንቺ የምታስታውቂኝ?
እግዚአብሔር ያውቃል።
እግዚአብሔር ይፈቃል። እሺ፣ ስለዚህ ወደ እህቴ ጋር እሺ፣ እንሂድ።
ጉዞ እህት ጋር እንሂድ። ያው እናንተ ቤተሰብ አታስተዋውቂኝም ስትለኝ እኮ አሁን የኔ እህቶች ትንንሾች ናቸው።
እሺ።
ቢያንስ ያንተ አሁን ታላላቆች ናቸው። ሁሉም አግብተው ወጥተዋል።
እሺ።
የራሳቸው የሆነ እንትን አላቸው።
እሺ።
ስለዚህ አይደለም ነገሩ።
ስሞታ ነው እንግዲህ ተመልካች እሺ።
አታስተዋውቂኝም ስትለኝ አንተ ያስተዋወቀኝ ያው ታላላቆችም ስለሆኑ ነው። እኔ አሁን ታናናሽ እህቶቼ ናቸው። ለዛ ነው እናንተ ብዙ ላስተዋውቅ ላስተዋውቅ እያልኩ የማልወስደው ልልህ ፈልጌ ነው።
ስለዚህ ኧረ ለማ አንቺ ይዘሻቸው መጥተሽ እኮ የሆነ ቦታ ካፌ ሊሆን ይችላል፣ የሆነ ቦታ ሊሆን ይችላል፣ ማስተዋወቅ ትችያለሽ። ግዴታ እነሱ ማግባት አለባቸው ማለት አይደለም።
አይ እንደዛም አይደለም፣ ግን አላወኩም ነበር።
ለማንኛውም ችግር የለውም። ያው ሰዓትና ጊዜ ጠብቆ ይመጣል።
እንደዚህ ጊዜው አለ። አዎ፣ እንደሱ ጥሩ ሀሳብ አስብበታለሁ።
ግን አስቢበት ነው።
እሺ ተመልካቾች፣ እንግዲህ እኛም ሰዓታችንን ጠብቀን እህታችን ቤት ተገኝተናል። እህታችን እንግዲህ የሚገባውን ነገር አዘጋጅታለች። በእውነት በጣም ነው የምናከብርሽ፣ በጣም ነው የምንወድሽ። ደፋ ቀና ብለሽ የሚገባውን ነገር ስላዘጋጀሽ በጣም ነው የምናመሰግነው እህታችን። እና እንግዲህ እኛም ዝግጅታችንን ጨርሰናል። ቀድመናችሁ ተገኙ ስላለን ያው ቀድመን ተገኝተናል። እንግዲህ እሱም የራሱን ቪዲዮ እየሰራ የሚመጣ ይመስለናል። እንግዲህ ደስ ትሰኛለች ብለን እናስባለን። ከዚህ በኋላም ደግሞ ቀጣይ ህይወታቸውም ደግሞ እንግዲህ ቀስ እያለ ወደ ትዳርም ወደሚገባው ወደሚሆነው ነገር ወደ መስመር ይይዛል ብለን እናስባለን። ያው የኛ ቤተሰብ በተፈጥሮ እንደዚህ ወዲያው እናቀርባለን አይደለ? ቃል እንዴት ነበር ያንቺ አመጣጥ እስቲ?
የኔ አመጣጥ ያው ወዲያው ነው። Almost አንድ አመት ራሱ በጓደኝነት የቆየን አይመስለኝም። ወዲያው ነው ያስተዋወቀኝ ከ family ጋር። ግን ቤተሰቡ በጣም ደስ የሚል ቤተሰብ ነው። ቶሎ ነው የሚያቀርበው፣ አያስፈራምም እና እንደ እናት እንደ አባት ቆጥረህ ነው አብረህ ተቀላቅለህ የምትኖረው እና እኔ በጣም ተመችቶኝ በቶሎ ነው የተቀላቀልኩት። እስኪ ሌሎቹም ደግሞ
እንዴት እንደተቀላቀሉ።
እሺ፣ እኔም ያው እሷ እንዳለችው ነው። እንደ ቤተሰብ ምንም በቃ ማለት ቅልል ያለ ቤተሰብ ነው እና ማረሰው ያው ሪች ሁላችንም ስንቀላቀል ለሁላችንም ፕሮግራም አዘጋጅታ እየጠራችን ነበረ እና ደስ የሚል ቤተሰብ ነው። እናመሰግናለን በዛ አጋጣሚ።
አዎ እንግዲህ ሪች ያው እግዚአብሔር ይስጣት እንግዲህ የኔንም ሚስት ሆነ እና አዲስዬንም እነ ጽዮንንም የአዲስን ሚስትም እነ ቃልዬንም እነ ጽዮንንም እንግዲህ እየጠራች እንግዲህ ቤቴን ይውልኝ ኑ ቤቴን ይውልኝ ተዋወቁኝ እያለች ለሁሉም ያሳየችውን ነገር አሁን ደግሞ ለረዱ ደግመዋለች። እንግዲህ እግዚአብሔር ይስጥልን ማለት ነው የምንፈልገው። እህታችን ለልጆቻችን ደግሞ ጥሩ አክስት ነች። አንድ አክስት አይደለ በወንድ በኩል
በጣም
ቃልዬ ተገላግለሻል፣ ጨርሰሻል። በቃ ከዚህ በኋላ ይቀጥላል። ለካ ቀጥላል።
ገና እኮ ይኸውልህ እነ ማርኮን አሉ፣ እነ ሀሞና፣ እነ ቴዎፍሎስ አሉ፣ እነ ኖላዊ አሉ እንዴ ገና እጅ አንሰጥም።
አባቶቻቸው እዚህ ቤት መጥተው ፕሮግራም ማዘጋጀት ይችላሉ እንጂ አሁን እሷ እኮ ለወንድሞቿ አዘጋጀች።
አይደለም አይደለም።
እንደገና አንተ ለልጅ ከፈለክ መጥተህ እዚህ ቤት አዘጋጅተህ ቤት ይሁን ማለት ይችላል።
ቢሆንም አዎ እኮ ለዛ እኮ ብዬ ነው አያቋርጥም ማለት ነው። ይቀጥላል። ገብቶሃል? በጣም መስመሩ ያው ይቀጥላል። ለማንኛውም ግን የሚገባውን ክብር የሚገባውን እውቅና ከቤተሰብ ጋር በመስጠት በማቅረብ ወደ ቤተሰብ ውስጥ መቀላቀል ትልቅ አቅም ነው። ያም በጣም በሚገባ ሶስቱን ተቀብላ አስተናግዳለች። አሁን ደግሞ እግዚአብሔር ደግሞ ፈቅዶ ደግሞ ቀኑ ደርሶ ደግሞ የመጨረሻውን ልጅ እየተቀበልን ነው። በጣም ደስ የሚል ጊዜ ነው። ደመቅ እንደሚል ተስፋ እናደርጋለን። ለማንኛውም ያው እህታችን በጣም እናመሰግናለን። በጣም እንግዲህ የሚገባውን ክብር አድርጋለች። ያው መጀመሪያ እኔ ነበርኩ የተዋወቅኳት። እንደ ታላቅነት እንግዲህ መደረግ ያለበትን ያው እናንተን ባልጠራችሁም ያው ቀስ ብላ
አይ ረዱንማ
ከፍቶናል።
ያው ካለ ቅርበት እኮ ይህች ቤቷ ሩቅ ስለሆነ መገናኘት እንደመቀራረብ ነው።
ረዱን ደግሞ
አንተ ግን እዛው አጠገባችን አብርሃም ሁሌ በጎናችን ስላለ
ያው ግን ከዛ በኋላ እኮ ብዙ ጊዜ እኮ ያው መታችሁ አብረን ተጫውተን አሳልፈናል። ያው በቪዲዮ ያልቀረ ነገር ስለሆነ ነው። ለማንኛውም ግን እኛም በጣም ጓጉተናል። ቤተሰቡን ተዋውቃ ተግባብተው ደግሞ ደስ የሚል ነገር እንደሚያሳልፉ ተስፋ እናደርጋለን። ይሄ ነገር ግን ያው ወደ ሆነ ፍጻሜ እየሄደ ያለ ይመስለኛል። አሁን ወገባችሁን ታጠቅ፣ ቀበቷችንንም ጠበቅ ማድረግ መቻል ያለብን ይመስለኛል። እንግዲህ ለድግሱም ለምኑም የሚያስፈልገው ነገር ያስፈልጋል። ይሄ አንድ መንገድ ይመስለኛል። ለማንኛውም በጣም ጓጉተናል አይደል እንዴ? እስኪ እንዴት ነው የምንቀበላት? እያጨበጨብን ቆመን
አቤላ እንዴት ነው የምትቀበላት?
እንዴት ነው የምንቀበላት?
እኔ እያጨበጨብኩ እልል እያልኩ እቀበላታለሁ።
አቤል ግን አበባ
እኔ ግን shame የሚይዘኝ ነገር እዛ ቅርብ ሆኜ እኔ ቤት መታታቅም ታውቃለህ። እዛ ቅርብ ሆኜ እኔ ቤት መታታቅም እና በቃ በጣም እሱ ትንሽ ሳያት ራሱ አሁን እኔ ማፈር ነው ይመስለኝ።
እውነት ነው።
ብቻ ግን ችግር የለውም። እኛ ቤት ደግሞ ቀጣይ እንጠራታለን። አይሻልም?
ሌሎቻችሁ ደግሞ
እንጠይቃታለን። አዎ በእድሜ ይሻላል።
አይ ቆንጆ፣ በጣም ደስ ይላል። እንግዲህ ስትመጣ ደግሞ ያላትን የተሰማትን ነገር ስለ family ውም ያለውን ነገር ትናገራለች። አንዳንዴ እንዴት ነው አንዳንድ ቤተሰብ በጣም ወግ ያጠብቅና እንደዚህ እንዴት ነው ሚስቶችንም አዳዲስ ነገሮችን ቀርቦ እንደውም ማየት እኮ እድል ይሰጣል አይደለ? እንደዚህ ማቅረብ የመጣችውንም ሴት በደንብ ባህሪዋንም ምኗንም አይቶ ለመመርመርም ያመቻል። ከጋብቻ በፊት እንደዚህ አይነት ትውውቆች መኖራቸው ጥሩ ነው ብዬ አስባለሁ። አንዳንድ ቤተሰብ ደግሞ ከጋብቻ በኋላ ነው እንደዚህ አይነት ነገሮች እንዲኖሩ የሚፈልገውና እስቲ እንግዲህ ምናልባት በዚህ ጉዳይ ላይ ሀሳብ ብትሰጡ አሪፍ ይመስለኛል።
እንግዲህ እስቲ እህቴ ደግሞ ምን አይነት እስካሁን ከነበራት ልምድ አኳያ የመጨረሻው ነው እና አሁን እንግዲህ እንዴት ነው ስሜቱን? ተገላገልኩ ነው ወጣልኝ ነው እንዴት ነው? እስቲ በዛውም ደግሞ ጨመር አድርጊበት።
እሺ እንግዲህ ሁላችሁንም በጣም ነው የማመሰግናችሁ። እንግዲህ ኢዮብ የመጨረሻ ልጅ ነው። ያው ረዱ እንግዲህ ያው ቤተሰባችን ሆናለች። ያንን ደግሞ የኔ ነበርኩኝ የቀረሁትኝ እኔ ቤት ጠርቻታለሁኝ። እንግዲህ መልካም ቆይታ ይኖረናል።
ጋብቻ በፊት እንግዲህ ሳይጋቡ ነው ሁሉንም ወደዚህ ቤት የምናመጣቸው፣ ያው በትውውቅ እያሉ ማለት ነው። ነፃነት እኛ ቤት በጣም አለና የተጋቡ ነው የሚመስለን። ያው በጣም free ስለሆነ ሁሉ ነገር አብረው የሚኖሩ ነው እንጂ የሚመስለን እኛ እንደዚህ የተራራቀ ነገር አይመስለንም። እና በይበልጥ ደግሞ ነፃነቱንም ለማጥበቅ እንደዚህ እኔ ጋርም ጠርቻታለሁኝ። እንደዚህ የተዋወቅን እንግዲህ ቀጣዩ ደግሞ እነ ማዘርጋ ይሆናል። ከዛ ደግሞ እንግዲህ መልካም ነገር እናደርጋለን ማለት ነው። አሁን ጨርሰናል። ልዩ ብቻ ነበር የቀረው፣ እግዚአብሔር ይመስገን። ቀጣይ ደግሞ የሄኖክ ልጆችም አሉ፣ የእነ አዲስም የእነ አቤልም ሁሉም እግዚአብሔር እድሜ ከጤና ጋር ይስጠን። ሁሉንም ለመመልከት ያው ጤና ሲኖር እድሜ ሲሰጥ ነው እግዚአብሔርና ሁሉንም በሂደት እንግዲህ እናየዋለን። እናንተንም በጣም ነው የማመሰግናችሁ።
እንግዲህ እስኪ አሁን እንግዲህ መምጫዋ ነው፣ እየጠበቅን ነው። እስኪ እንጠብቃት አይሻልም? አዎ።
እሺ እንግዲህ ተመልካቾች ከብዙ ጉዞ በኋላ፣ ከብዙ አሰልቺ ሳይሆን ደስ ከሚሉ ጉዞዎች በኋላ already ደርሰናል። አሁን ሰፈሯ ውስጥ ነው ያለነው፣ እየደረስን ነው። ሰው እየጠበቅን ነው ብዬ አስባለሁ። አይ አላረፈድንም። እዚህ ጋር ላቁም አይደለ?
ይሻላል። ተው። አመሰግናለሁ።
እሺ እንግዲህ ተመልካቾች ደርሰናል። ያው ቤታቸው እና አዲስም እንደምታዩት የአዲስ መኪና አለች፣ የአቤልም የሄኖክም አለ፣ የአቤልም እዛ ጋር አለች። ሁሉም almost አሉ ማለት ይቻላል። ስለዚህ አሁን እንገባለን፣ በር እናንኳኳለን። አዲስ መኪና ላጫዋት እንዴ? ሄኖክ ይጫል መሰለኝ። ሄኖክ አይ እንዲከፍቱ እኮ ነው በር እንዲከፍቱ ደግሞ አንድ አይነት ይቀወጥ ይቀወጥ። የአቤል ርቃለች፣ አትሰማም። እሱ ርቃለች። ስለዚህ እናንኳኳ። እንዴት ናችሁ?
መጡ መጡ
መጡ መጡ። የኔ አባት እንዴት ነህ? መጡ አላለም። እየጠበቁ ነው፣ ውስጥ እየጠበቁ ነው፣ እየጠበቁ ነው። ሁሉም ተዘጋጅተዋል አይደለ? አዎ የኔ አባት ሰላም ነህ? ሁሉ ሰላም እንግባ። እኔ ልያዝልሽ።
አሸከምከኝ።
አሸከምኳት።
ችግር የለም።
እንዴት ናችሁ? እንዴት ናችሁ? እንዴት ናችሁ? እንዴት ናችሁ? ወጉ ደረሰኝ፣ ወጉ ደረሰኝ፣ ወጉ ደረሰኝ፣ ወጉ ደረሰኝ። አዲስ ተቀበላ። ቆይ ግድ የለም። ቆይ ቆይ፣ ኧረ ሰላም ነው። እንዴት ነሽ? ሁሉ ሰላም ይመስገን አለ። እንዴት ነህ? ሰላም ይመስገን አለ። ይመስገን። ኧረ በምግብ ነው እና ነፃ ሲሆን ነፃ ሲሆንለት ነው።
በጣም አስቸጋሪ ነው።
እንዴት ነሽ? ሰላም
እንኳን ለዛ በቃ።
አመሰግናለሁ በጣም።
እንዴት ነሽ? እንኳን ደህና ተቀላቀልሽ። እንደ ቤትሽ አስቢው። እሺ ቁጭ በይ እስኪ እናቴ። አዎ ወንድሜ።
ችግር የለም። ተቀመጪ።
ወንድሜ ሰላም አላለኝ።
ትተኸኝ ሄድክ እኮ።
ወንድሜ እንኳን ደህና መጣ። አይደለም ልጆቹ ሊያጠፉት ነበረ ገብቷል። ሰብሰብ አደረኳቸው። ለዚህ ነው። እሺ ሰላም ነው። ሁሉ ሰላም። በእግዚአብሔር ቁጭ በሉ።
ሙሽሮች ናችሁ ዛሬ።
አይችልም፣ ይከብድሻል።
ተቀመጪ። እንዴት ናችሁ? ሁሉ ሰላም? መንገዱ ቀና ነው። ትንሽ ራቅሽ ራቅሽ ትንሽ እንጂ እኮ ጥሩ ነበረ። ግን ያው ከእሷ ጋር ሆኜ መንገድ ሩቅ ቢሆን እራሱ ደስተኛ ነኝ። ችግር የለም።
አዲስ ፍቅር እኮ እንዲህ ነው የሚያደርገው። ኧረ ለእኔ ፍቅር ካሜራ ላይ ያለችው እጇን እየደባበስ
ይርቅብሃል ማለት ነው መንገዱ።
አይ እኔ አልጠግብም። በቃ እጇን ድብስ አደርጋለሁ። እጇ ደግሞ ለስላሳ ነው። እንደዚህ እንደያዝኩት በቃ
በቃ stuck ነው የምታደርገው። Stuck ታደርጋለህ።
Stuck አደርጋለሁ።
በጣም ከባድ ነው። ይሄ ፍቅር ስሜቱ በጣም ኃያል ነው። ገባቸው።
እንኳን ደህና መጣሽ። አሁን ማን ቀረሽ?
ተራራቃችሁ።
ሄኖክ ጋርም ተዋወቅሽ። እኛ ጋርም አጋጣሚ ቪዲዮ አልተሰራም እንጂ እኛ ጋርም መጣሽ። አሁን ነዮ አቤል ጋር መጥተሻል። ሪች ጋር
አልሄድንም እሱ ጋር አልጠራንም እንጂ እኮ።
ትገብዛለህ?
በማርያም አንተ ብናገር ግብዣ እንዳትጋብዝ ይለኛል። ቃል አለኝ፣ ቃል ገብቻለሁ።
እንዴት ነሽ? ሁሉ ሰላም ይመስገን። ለጥምቀት ብቻ ነው የተገናኛችሁት አይደለ? ለጥምቀት የአበ ሄኖክ የሀገር ባህል ሰርቶልን የዛን ይመስለኝ የተገናኙት። አሁን በሰፊው ደግሞ ቤተሰብሽን ሳስተዋውቂ ስለጠራሽን በጣም እናመሰግናለን። አክብረሽ ስለጠራሽን እግዚአብሔር ያክብርልን። በጣም thank you በጣም።
ከዚህ በላይ ከዚህ በኋላ እንግዲህ ሁሉንም ቤተሰብ ታውቀሻል።
ራሄል ትባላለች።
እናት አባታችን ነው ደግሞ የቀረሽ። እሱም ደግሞ እንግዲህ መስከረም ላይ ቀጠሮ ይዘናል።
ሁሉም አመሰግነው። እኔ ያው እነሱ እስኪመጡ ድረስ ያው የንጉስ መጠጥ ጠጅ።
እግዚአብሔር ደግሞ ቸር ነው፣ ገብቶሃል? በጣም በቃ ቸር ነው። ሲበዛ ሲበዛ በቃ አይከለክልም።
የልብን መሻት ንጹህ ሆነ ማቅረብ ነው።
የልብን መሻት ማቅረብ ነው። በቃ ገብቶሃል?
እኔ የምለውን አትድገም። እኔ የምለውን
እኔ አሁን እቁብ ገብቻለሁ። እዮብ ሲያገባ ለምለብሰው ለኮቴ እንኳን የቱርክ ነው የምለብሰው ብዬ ማለት ነው። የቱርክ ጫማ የቱርክ ሱፍ ነው የማደርገው ብዬ።
እቁብ የገባው ለራስህ ነው እንጂ ለእሱ አይደለም። ለእሱ ሰርግ invest ለማድረግ አይደለም።
ምን አገባኝ? እችላለሁ ብሎ አይደለ የሚያገባው? እችላለሁ ብሎ አይደለ የሚያገባው?
የራሴ
እንዲያምርብኝ ነው እንጂ እኔ የቱርክ ሱፍ ነው የምለብሰው በቃ ሚዜ ነኝ ብዬ ማለት ነው። የማስቸግረው ግን እቁብ አሁን ቀድሞ ከወጣልኝ ቀድሞ እንዲያገባ ነው። በቃ ገብቷል። እንዳላጠፋው ብሩ ማለት ነው።
ሳታጠፋው ቶሎ
ሳታጠፋው ቶሎ እንዲጠቀምበት ማለት ነው።
ለሱፍ ነው ወይስ ለሰርግ ይሆናል ብሩ? ለሱፍ ነው ወይስ ለሰርግ ይሆናል ብሩ?
ሰርጉ አይ ለሱፍ ነው የገባሁት። በምን አቅሜ ነው ለሰርግ የሚሆን እቁብ የምገባው brother? እንዴ በምን አቅሜ ነው?
አይ ግን ትዳርን ይሄን ኢዮቤ ቅድም ጀምሬ ነበር፣ ልትፈራው አይገባም። አሁን አሁን ሳይ የመፍራት የመሸሽ ነገር አይነት ስሜት ነው ያለው። ምክንያቱም
Leakage ይወጣል ጭስ ነገር ከጀርባ በቃ ያጣው ገብቶሃል። ይሄ በቃ የመፍራት ነገር።
እኔ በቃ በተቀመጠ በቆመ ቁጥር
Smoke ሽን ቀንሽ እዮባ።
አይ
የፍርሃት ውጤት ነው።
የፍርሃት
ገና ነን ብለን ስለምናስብ እኮ ነው። አሁን እነሷ ገና ነን ብለን እናስባለን።
አይ አይደለም፣ ይቺ ልጅ ሴት ናት። እንደ ማንኛውም ሴት ወግ ማዕረግ ትፈልጋለች። ይሄ ማለት ነው እንደ ሴት surprise አለ የሚያስደነግጥ የሚያስገርም ነገር ያስፈልጋል። አሁን ለምሳሌ እኔ ለቃልዬ ምንድን ነው ያደረኩት? ከአባቶች ፊት እግሯ ላይ ነው የተነጠፍኩት አይደለ እንዴ? አዎ እውነቴን እኮ ነው።
ይገርማል።
ከአባቶች ፊት እግሯ ላይ ነው የተነጠፍኩት ምንም እና ለሴት ልጅ ያ ነገር ለእሷ ክብሯ ነው።
ኢዮብን አትፍራ ነው
እና ኢዮቤ ትዳርን አትፍራ ነው።
እኔ ብዙ ጊዜ ኢዮብን አየዋለሁ።
አታያይዙ።
ኢዮብ ከእሷ ጋር ስትሆን ስለ ትዳር ስናወራ ብዙ ጊዜ ስለ ትዳር ስናወራ እንዲህ እግሩ እንደዚህ ከፍ ያደርግብኛል፣ በዚህ ጋር እንደዚህ ከፍ ያደርጋል፣ እንዲህ ይላል።
ጊዜና ሰዓት አለው እንጂ የማይቀር
እኔ ምን ሆኖ ነው እላለሁ። ገብቶሃል? የሆነ ሰዓት ላይ ለካ አባቴ ድምፅ እየለቀቀ ነው። የኔ አባት
ከእግሮች መሀል ነው የሚወጣው።
ከረዱ ጋር ስትሆን እንደዚህ ከእግሮች መሀል ምን አይነት ድምፅ ነው የምትለቀው እለዋለሁ። ገብቶሃል?
ፍራቻ ነው ማለት ነው። ሪችዬ ግን ተቸገርሽ እንደሆነ።
አዎ ወደ ምን ክፈትልሽ?
እኔ ግን ጀማሪ ነኝ ግን
እኔ ውሃ እሺ፣ አቤል ውሃ ወይም ሚሪንዳ፣ ውሃና ሚሪንዳ።
እኔ ስለማላቅ ምንም አላውቅም። እኔ ምንም አላውቅም።
አይ እኔ ማር በዳቦ ነው እንጂ እንደዚህ ማር
እንዴ እርጉዝ እኮ ደርሰሻል እኮ።
ይደብራል።
እንካ አቤል፣ እንካ አቤል፣ እንካ ያንተ ነው አቤል፣ እንካ እንካ አቤል።
አዎ አቤል ጠጣ።
አቤል ጠጣ።
ሌላው ክፈትልህ።
አቤል አልጠጣም እያለ ነው።
አልጠጣም እያለ ነው አቤል። ቀይርልኝ እያለ ነው።
ቢራ ካልጠጣሽ አልድርሽም።
እሺ ግን ምግብ በልታችሁ ይሻል ነበር እኮ። ቆይ ልክፈትላችሁ።
ለእርጉዞቹ መጀመሪያ ለእርጉዞቹ።
እርጉዞቹማ የራሳቸው ነው።
ሪች ሪች ይኸውልሽ፣ በቃ ምግብ ሳይበሉ ኬክ ምግብሽን ሊያበላሹት ነው አይደለሽ? ይኸውልህ፣ ኬኩን ለማን ያመጣው? እውነትሽን ነው። እንኩ ያዝ።
በእውነት ጣፋጭ ናት ማለት ነው። ረዱ ጣፋጭ በጣም ብዙ ይዞ ነው የመጣው ልጁ።
በነገራችን ላይ ረዱ እኔ እዮብ ትዝ ይለኛል በፊት ገና ተማሪ በነበረበት ሰዓት ላይ አዲስ እኔ ያው ልቤ እንዲረጋጋ እፈልጋለሁ። Almost 11ኛ 12ኛ ክፍል እያለ ነው እና እስቲ ምረጥልኝ ብሎ የተለያዩ ፎቶዎችን አሳየኝ፣ አጋጣሚ ማለት ነው። ያው ከዛ በኋላ በቃ ልቤም ውስጤም እኔም አላ ኧረ አይደለም ዋው በቃ እሷ ነው እንትን ያለኝ እና ያ ጊዜ ያ አለ አይደለ እግዚአብሔር ደግሞ ፈቅዶ ደግሞ አሁን ደግሞ እዚህ ደርሷል።
እሷ ውስጥ አልገባም።
ደግሞ ነገ ከነገ ወዲያ ደግሞ ከዚህ የበለጠ ደግሞ ሰፋ ያለ ነገር ውስጥ ደግሞ ይደርሳሉ ብለን ተስፋ እናደርጋለን። እና
ምንም ጥያቄ የለውም። ያው ግን እኔ ምንድነው በጣም ጉጉት አለው ቤተሰብ ለማስተዋወቅና ወደ ህይወት ለመግባት የእኛን ጎራ ለመቀላቀል በጣም ነው ፍላጎቱ ከፍተኛ ነው እና እሷም ደግሞ ሳያት ፍላጎት ያላት ይመስለኛል።
እሷም
በፈገግታ ነው በጣም እየገለጸች።
እዛ ሳይሆን ሁሌ እንደዚህ ስታወሩ ምን ስትሉ በቤተሰብ ምናምን ስትሆኑ ጥንድ ጥንድ ትሆናላችሁ እና እሱ ብቻ
የእሱን ስሜት ለመሸፈን ነው።
አይ
አሳዝናታለሁ። እኔ ደግሞ ቪዲዮ ልክላታለሁ።
አይ አሳዝናታለሁ ሳይሆን ነበረው ሁላችንም video call ስናወራ ቴሌግራም ላይ ልኬለታለሁ ብቻውን ሆኖ እንዲቀና ማለት ነው።
ተክሶ
ልጆቻቸውን እያሳዩኝ እኔ ብቻዬን
አሁን እኛ ምንድን ነው
ግን ደስ ይላል። እኛ ስለ ትዳር ያሳየነው መልካም ትዳር ሰላም፣ ፍቅር፣ ትዳር ሰላም፣ ፍቅር፣ መተሳሰብ፣ ደስታ ያለበት ተቋም መሆኑን ከኛም ስላየው ይመስለኛል ለትዳር more ጉጉትም ፍቅርም ያሳደረበት እና
ወልደህ
እኔ ግን ልጅቷ ትመስለኛለች። አይ ልጅቷ ትመስለኛለች። እኔ እሷ አይመስለኝ። አዎ ልጅቷ ልጅቷ ምንድን ነው አንቺ ይመስልሽ?
እስቲ ይናገር እስቲ ራሱ ይመስክር እስቲ ራሱ።
ድምጼ ነው የሚመስለኝ። የኔ ድምጽ እሷ ጋር ስላለ
ረዱዬ እንግዲህ ያው ቤተሰብ ጋር ለመቀላቀል እንግዲህ መጀመሪያ አይደለም። በእርግጥ እኛንም ተዋውቀሽናል። እኛም ቤት ያው በተቻለ መጠን በአቅማችን እንድትተዋወቅ ያደርገናል። ዛሬ ደግሞ ያው አንድ እህታችን፣ አንድ የቤታችን አንድ እህታችን አዎ፣ እና እሷ ጋር ማለት በቃ እንግዲህ አሁን መንገዱን already ከፈትሽው ማለት ነው።
ሳስተን ነው የምንያት።
በቃ የቤቱ ቁልፍ እሷ ጋር ነው ያለው።
ቤቱን ጠረግሽው ማለት ነው። በቃ ጠርገሽዋል።
ገብቶሻል። እና ትልቁን ነገር ነው እንደ እግዚአብሔር ፍቃድ እንግዲህ የተጀመረው ጉዞ ተስፋ እናደርጋለን። እኛም መጠናቀቂያውን መስመሩን መልካም እንዲሆን የልጅ ጨዋታ ሳይሆን ለቁም ነገር የበቃ ማንኛውም ሰው ቢያደርገው ከኛ ተሞክሮ ቢወስድ በቤተሰባችን ውስጥ ያለውን ነፃነት፣ free ነት፣ ለመልካም ነገር ያለንን ጉጉት አንድ ወጣት ልጅ ለትዳርም ብቻም ሳይሆን ለጓደኝነትም ቢበቃ ለቁም ነገርም ቢበቃ ቤተሰቡን አስተዋውቆ ለቁም ነገር እንዲበቃ የሚያደርገውን መንገድ እንዲጓዝ ነው እኛ የምንፈልገው። የእኛ ቤተሰብም በዛ መልክ ነው እንግዲህ አቤልም አዲስም እኔም ብሆን ይሄን ህይወት የተቀላቀል ነውና እዮብም ደግሞ እንግዲህ ይሄ ወግ ደርሶታል ዛሬና በጣም ደስተኛ ነኝ። አንቺን የመሰለ ደግሞ ጥሩ እህት ስላገኘ ተስፋ አደርጋለሁኝ። በዚሁ ደግሞ ነገሮችን ደግሞ ቤተሰብ ጋር እናቴንም አባቴንም ደግሞ ቤታችን ደግሞ ተቀላቅለሽ ገብተሽ ደግሞ ድምቀት ጎደሎን እንዳልሽው ነው ቅድም እንዳልሽው ጎደሎን ሞልተሽ የቤተሰብንም ደስታ ሙሉ እንደምታደርጊ ተስፋ አደርጋለሁ። ስለመጣሽ በጣም ደስ ብሎኛል። እውነት ለመናገር ይኸው እዚህ ጋር እንደምታያቸው አበጥ አበጥ ብሏል። እኔም እዚህ ጋር ትንሽ አበጥ ብያለሁኝ።
እዚህ ጋር ደግሞ ትንሽ እያበጥን ነው።
እና ያው ቀጣይ ደግሞ አይቀርም ያው ቃልዬም ትኖራለች። ቀጣይ እንደ እግዚአብሔር ፍቃድ ያው እያለ ህይወት ዘርም ይበዛል፣ ልጆችም እንጨምራለን። ደመቅ ሸብረቅ አድርገን ይሄን ቤተሰብ እናሰፋዋለን ማለት ነው አይደል እንዴ? እና በጣም ደስ ብሎኛል። በጣም
በዚህ አጋጣሚ ያው ይሄ ቤተሰብ ምን ይወዳል መሰለሽ? ያው ምናልባት እስካሁን ድረስ ካልታዘብሽው ብዬ ነው። ዶሮ ወጥ ይወዳል እና አራት ዶሮ ሰርተሽ እንደው ለቤተሰቡ አዎ፣ እንደው በሳምንት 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 አዎ፣
በሳምንት በቀንም አንልም እኛ በሳምንት አዎ።
በቀንም አናስቸግርም።
ፈተናማ ያስፈልጋታል አይደል?
ፈተናማ ዝም ብሎማ ልጃችንን ዝም ብለን አንሰጥም።
ዝም ብለንማ እኛ አንሰጥም። አዎ፣ እንደዚህማ እንዲሁማ ዝም ብለንማ አንሰጥም። ያው በተቻለ መጠን
ወይ ደግሞ ካልሆነ ሄኖክ ቀለል ያለ እንደውም ቀለል ያለ ለሁሉ ለአንቺ እንደውም ቀለል ያለ ሄኖክ አንተ ጋር እንግዲህ አራት ልጆች አሉ። ከባለቤትህ ከአንተ ጋር ሰባት ስንት ማለት ነው? ስድስት ማለት ነው። እኔ ጋር ከነ ልጄ ሶስት ነን። አቤል ጋም አሉ፣ እነ ራሄል ጋም ወደ ሰባት ልጆች አሉ። የእነሱም ይሁን ሁላችንም የሳምንት ልብሳችንን አጠብ አድርገሽ ለአንድ ቀን
እውነት ነው እኮ።
ዶሮ ይሻልሻል።
እኛን እኛንም ልብሳችን ከታጠበ እኛን እኛንም የመሽተት እድል አላት።
ዶሮ
ገብቶሃል? እኛን እኛን ጠረናችንን
ትቀላቀላለች ማለት ነው ቤተሰቦቻችን።
አዎ ተቀላቀልሽ ማለት ነው። በቃ
ማለት እሷ ላይ ለምን ፈተና ለማብዛት ሙከራ ተደረገ?
በእኛ ጊዜ እንደዚህ አይነት ነገር
የለም ነበር። አይ በቃ እሺ፣ እንተወላት እንተወላት።
ትዘለል አይሻልም?
ትዘለላል። እንግዲህ ከውዷ ባለቤቴ ከካሜራማን ቃልዬ ጥያቄ መጥቶላችኋል። ጥያቄው ምንድን ነው?
ለተመልካቾች ድገምላት።
ለእናንተም ነው ደግሞ ለምን በደንብ ወደ ውስጣቸው እንዲሰርጽ ስለምፈልግ፣ በተለይ ደግሞ የዶሮ ብልት ስንት ነው የሚለውን መልስ አቤል እንዲመልስልኝ ማለት ነው። አመሰግናለሁ። ምንድን ነው ያለችው? ጓደኛ ከሆናችሁ በኋላ እዮብ ወፍረሃል በጣም ከድሮ፣ ረዱ ደግሞ ትንሽ ከስተሻል። ምንድን ነው? ምን እያረካት ነው ነው? እዮብ አልተመቸሽም ወይ? እስቲ ምላሽ ስጪ።
ያው እኔ ከስቼ አይደለም፣ ብዙም ከሱ አልመሰለኝማ። ያው እሱ ወይ ስለወፈረ
እነሱ እንዴት እንደሚሽ አላውቅም። እኔ በየጊዜው ስለማይሽ ምንድን ነው አልተመቸሽም? አልደላሽም?
አይደለም፣ እንደዛ አይደለም። Prank ኦች ራሱ ያከሳሉ።
ሰዎች ግን የሆነ እዛኝ እያልክ ታስቸግራታለህ መሰለኝ። ጉልበቷን የጨረስኩ አንተ እዛኝ ትላታለህ መሰለኝ አይደል?
ይመስለኛል። ያው ለወንድ ልጅ እረፍት የሚሰጠው የጎኑን አካል ሲያገኝ ያው ልቡ ወርፍ ይላል፣ ይወፍራል። ሴት ደግሞ እንግዲህ ምን መጨረሻውን እስክታይ ድረስ ትንሽ ሀሳብ ቢጤ ይኖራታል እና ያም ሊሆን ይችላል። ያው እንግዲህ ይሄን እኔ ሹክ ልበል ብዬ ነው፣ እንድታስብበት ነው። እናንተም ወንድሞች እንድታስቡበት ነው።
እምቢ ካልክ እኔ
አዎ፣ እና ያው ሆነም ቀረ እግዚአብሔር ይመስገን እንግዲህ ያው ብዙም ጥሩ ነው ያለሽው። አፍጥ ነው ግን እሺ፣ አንተ በደንብ አድርገህ በጣም ቶሎ እሺ።
ስለዚህ የመክሳቷ ውጤት እኔ በመወፈሬ ነው።
አይ እንደሱ ነው በቃ ቅድም አሁን እንዳልኩ ነው የሚሆነው ሲመስለኝ። እኔ ያው አንተ ልብህ አርፏል። በቃ ወስነህ decide አድርገህ ጨርሰሃል፣ እርፍ ባደርጋል። እሷ ደግሞ ቶሎ ጥንቅቅ ብዬ ይሄን ልጅ በእጅ አስገብቼ እንደው ጨርሼ ብላ እያሰበች ያለ ይመስለኛል። አረ እንዴት ነው ረዱዬ? አረ ረዱዬ፣ አይ፣ ምንም አያሳስብሽ፣ አዎ አያሳስብሽ። እ?
አይ እንደዛ አይመስለኝም። እኔ መወፈሯ የመቀነሷ ውጤት እኔ በመወፈሬ ነው። ስለወፈርኩ ግዝፍ ስላልኩ እሷ ቀጫጫ መሰለች እንጂ እሺ ምን ተታውቋት
ደበካታየ።
እንዴ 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 እንዴ!
ወርምሷል። ምን እንዳከሉ
የውስጥዬ የእኔ እናት።
ነይ እስቲ።
ዩቲዩብ ብቻ ነበር የምታያት፣ አሁን ደግሞ በአካል አይደለ አይደለ?
This family.
ጀስቲ ነይ ሰላም በያት።
እንደው ራይል ልጆችሽ ግን አድገዋል እኮ። አሁን ደግሞ እኮ እኛም ራሱ አሁን ልናስብ ነው።
የኔ ቆንጆ በዩቲዩብ ስታያትና በአካል ስታያት እንዴት ናት?
ታምራለች።
ቆንጆ ናት። አንቺስ?
ታምራለች።
ቆንጆ እሱማ ታምራለች። ሞንደል ሞንደል ያለች ናት። እሺ ሶልዬስ እኮ ሶልዬስ?
አይ ደስ ትላለች።
ቆንጆ ናት። ተመችታሻለች። አይ አሪፍ። እስቲ ፍቅራችሁ ግለጹ ነው። በጣም አገናኘን አምጣት አምጣት ስትሉኝ ነበረ። ይኸው መጣት። በጣም በቤት ውስጥ ተወዳት ነበረ። በጣም ነገራችሁኛል። እስቲ ፍቅራችሁን ገለጹላት። ቆንጆ ነሽ፣ እወድሻለሁ ብላችሁ ንገራት።
ረዱ እንወድሻለን፣ እናከብርሻለን፣ ደስ ያለሽ።
እሺ። ስማ አሚሊያስ ወደፊት እንድንጋባ ትፈልጊያለሽ? ወደፊት እንድንጋባ ትፈልጊያለሽ? ትፈልጊያለሽ? እግዚአብሔር ፍቃድ ዱአ አድርጉ በደንብ እሺ። በደንብ ዱአ ምንድን ነው ዱአ? መጸለይ፣ ጸሎት በደንብ አድርጉ እሺ። አዎ፣ እግዚአብሔር ያውቃል። ለማንኛውም
በጣም ነው የምወድሽ፣ ታምሪያለሽ።
አይ ደስ ይላል በጣም። ያው ትንሽ ካሜራ ላይ ያፍራሉ፣ ግን ያው መጥተዋል። ለማንኛውም በጣም ደስ ይላል። በጣም እናመሰግናለን። እሺ ቤቱን ቆንጆ አድርጋችሁ ፏ አድርጋችሁ ነው የጠበቃችኋት። ምግባችሁን ደግሞ እንቀምስላችኋለን። አሁን እሺ፣ እሺ፣ በቃ ችግር የለም። ደረሰ።
ተነሱ እናንተ ሙሽሮቹ መጀመሪያ።
ኧረ እኛ መጀመሪያ ነው። ታላቅ ደግሞ እንዴ! ኧረ ከመሬት ተነስቶ እርጉዞቹ ይቅደሙ።
እርጉዞቹ ይቅደሙ፣ በማርያም። እርጉዞቹ ይቅደሙ፣ ከነ ባሎቻቸው ይቅደሙ።
በአጠቃላይ
በአጠቃላይ እርጉዞቹ ከነ ባሎቻቸው።
አይ ተነስ፣ ችግር እሺ፣ ልጄ thank you። እሺ
ሄኖክ ተነሳ።
ይደብል።